ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? በያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ ደግሞ የሳሎና ወይ ደግሞ የዶሮ ወጥ ማለት የአረቦች የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። አጠር አድርጌ እንዴት እንደምሰራ አሳያችኋለሁ። እስከ መጨረሻው ከኔ ጋር እንድትቆዩ በትህትና ጠይቃችኋለሁ። ሰላማችሁ በክርስቶስ ይብዛ። መልካም ቆይታ። እንግዲህ ወጡን ለመስራት እዚህ ጋር ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ያው ቅድም እንዳሳያችሁ ዶሮውን ቅመማ ቅመሞች አድርጌ እንደዚህ ለውሼ አስቀምጫለሁ። የተፈጨ ቲማቲም አለኝ፣ ነጭ ሽንኩርት አለኝ፣ እንዲሁም ኮዝበራ አለኝ፣ ድንች አለኝ፣ ኩስ አለኝ። ከዛ ደግሞ ቲማቲም ሶስ እጠቀማለሁ ማለት ነው። እንግዲህ ወደ አሰራሩ እንገባለን አሁን። እንዲሁም ደግሞ ያው ቅመማ ቅመሞቹ እዚህ ጋር አሉ። እናንተ የምትፈልጓቸውን ቅመማ ቅመሞች ማስገባት ትችላላችሁ ማለት ነው። እንግዲህ ልክ ሽንኩርታችሁ እንደዚህ ስመስልላችሁ ዘይት አድርጉ ማለት ነው። እንግዲህ እንደምትመለከቱት ቅመማ ቅመሞቹን የምፈልጋቸውን ቅመማ ቅመሞች አድርጊያለሁ ማለት ነው። እርድ አድርጊያለሁ፣ ሄል አድርጊያለሁ፣ ቀረፋ አድርጊያለሁ፣ የተፈጨ ዝንጅብል አድርጊያለሁ፣ بهارات مقلوط የሚሉትን አድርጊያለሁ፣ ፓፕሪካ አድርጊያለሁ፣ فلفل أسود አድርጊያለሁ። ስለዚህ እንደዚህ ያው እንደምታዩት ጥብስ ብሏል ማለት ነው ሽንኩርቱ። ያው የማታውቁት ነገር ግራ ልትጋቡ ስለምትችሉ እኔ በተቻለኝ መጠን ለማብራራት ሞክራለሁ ማለት ነው። እንግዲህ ያው የዚህ አገር ዶሮ እንደምታውቁት ቶሎ ነው የሚበስለው። ስለዚህ እኔ አሁን ድንቹን ነው ማለት ነው ቀድሜ ያደረኩት። ለምን ዶሮ ቶሎ ስለሆነ የሚበስለው ድንቹ ጥሬ ይሆንብኛል ማለት ነው። ስለዚህ ድንቹን አስገብቻለሁ እንደምትመለከቱት። እና እንዳትፈሩ እንዳትፈሩ፣ ምግብ ለመስራት እንዳትፈሩ። እርግጥ አሁን የሙቀት ጊዜ ነው፣ በጣም ይከብዳል። እንግዲህ ቢሆንም ደግሞ ያው ማወቅን የመሰለ ነገር ምንም የለምና ሁሉም ነገር ለማወቅ ጣሩ። እውነት ሰው ጠይቋችሁ የሆነ ነገር አላቅም አትበሉ። ለማወቅ ጣሩ። ብታውቁት ጥሩ ነው፣ ይጠቅማችኋል እንጂ የሚታወቅ ነገር ምንም ክፋት የለውም። እና እንግዲህ እንደዚህ ካደረኩኝ በኋላ ያው ትንሽ ተጠብሶልኛል ድንቼ። ስለዚህ አሁን ስላሴ ዶሮን አስገባለሁ። እንግዲህ እንደተመለከታችሁት ዶሮን አድርጌያለሁ። ዶሮውን ካደረግኩ በኋላ እዚህ ጋር የተፈጨ ነጭ ሽንኩርት አለኝ ማለት ነው እና ነጭ ሽንኩርቱን አደርጋለሁ። እንዲሁም ደግሞ ኮዝበራ አደርጋለሁ ማለት ነው። ያው ድንብላል ቅጠል ነው የምንለው እኛ። እንግዲህ እንደምትመለከቱት አሁን እንደዚህ ጥብስ ብሏል። ስለዚህ አሁን ቲማቲሙን አደርጋለሁ ማለት ነው። እንዳለ አታርጉት፣ ያው የኔ ብዙ ስለሆነ ቀንሼ ነው የማደርገው ማለት ነው። ምክንያቱም እንዲጠበስልኝ ስለምፈልግ ቀነስ አድርጌ አደርገዋለሁ ማለት ነው። እንግዲህ እንደምታዩት እየተቁላላ ነው። አሁን ቲማቲም ሶስ አደርጋለሁ ማለት ነው። እንግዲህ ወጣችን እየደረሰ ነው እንደምትመለከቱት ስላሴ እና አሁን እንግዲህ ኩሳውን አስገባዋለሁ። ኩሳው ቶሎ የመብሰል ባህሪ ስላለው አሁን ነው የማስገባው ማለት ነው። እንግዲህ እንደዚህ እንደምትመለከቱት አቁላልቼ ጨርሻለሁ። ስለዚህ አሁን ይሄ ባሚያ ይባላል። ይሄኛውን መጨረሻ ላይ ነው የምጨምረው። ለምን ቶሎ የመብሰል ቶሎ ስለሚበስል ማለት ነው። ስለዚህ ውሃዬን አፍልቻለሁ። አሁን ውሃውን ጨምራለሁ። ይሄ ነው ማለት ነው ሳሎና ድጃጅ ወይ ደግሞ የዶሮ ወጥ፣ የኢትዮጵያው ዶሮ ወጥ ሳይሆን ያው የአረብ ሀገሩ ዶሮ ወጥ ይሄን ይመስላላችኋለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላማችሁ በያላችሁበት በክርስቶስ ይብዛ። ሀገራችንን እግዚአብሔር አምላክ ሰላሟን ይመልስልን እላችኋለሁ። እንግዲህ ሳሎናውን ከሰራችሁ በኋላ እዚህ ጋር ያው ሩዝ መቀቀላችሁን እንዳትረሱ እና ስለ አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ።